ይህ የኢትዮጵያ ቴሌቪዥን ነው።
እንደምናመሻችሁ። አሁን 1 ሰዓት ሆኗል። ኢቲቪ 57 ክፍል 2 ጀመረ። በቅድሚያም ርዕሶቹን። የሐዋሳ ከተማ ኮሪደር ልማት በአካባቢው እንቅስቃሴ ላይ መነቃቃት መፍጠሩን የከተማዋ ነዋሪዎች ለኢትዮጵያ ቴሌቪዥን ገለጹ። በአሶሳ ከተማ በስጋና በዶሮ እርባታ ዘርፍ የተሰማሩ ሴቶች የተሻለ ውጤት እያገኙ መሆኑን ገለጹ። በኢትዮጵያና ሶማሌላንድ የድንበር ከተማ የኢትዮጵያ ትራንዚት ማሳለጫ ቢሮ ተከፈተ። በኬንያ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን 19ኛውን የብሔር ብሔረሰቦችና ሕዝቦች በዓል አከበሩ። በሶማሊያ ፌዴራል መንግስትና በቅርቡ ራስ ገዝ መሆኗን ባስታወቀችው የጁባላንድ አስተዳደር መካከል አዲስ ግጭት መፈጠሩ ተነገረ። ተመልካቾቻችን፣ ስለ አዋሳ ኮሪደር ልማት በተመለከተ ማብራሪያ የሚሰጡን እንግዳም ወደ ኋላ እንጋብዛለን። የአዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ይቅርታ፣ ኢንጂነር ምህረቱ ገብሬ ሐዋሳ ስቱዲዮ ወደ ኋላ ተመልሰው ይመጣሉ። አመሰግናለሁ። በኢትዮጵያም የጸረ ሙስና ትግሉን ውጤታማ ለማድረግ በወጣቶች ላይ ያተኮሩ ተቋማዊ አሰራሮችን መዘርጋት እንደሚገባ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ዓለም አቀፍ የጸረ ሙስና ቀን ተከብሯል። ሞላ አለማየሁ።
ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ቃል 21ኛው ዓለም አቀፍ የጸረ ሙስና ቀን ተከብሯል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ሙስና በኢትዮጵያ መሰረት የሆኑ ማህበራዊ እሴቶችን በመሸርሸር ጉዳት እያደረሰ መሆኑን ተናግረዋል።
ሙስና በኢትዮጵያ context ይዘት ለረዥም ጊዜ ያቆየናቸውን ማህበራዊ ጥሪቶች፣ ወረቶች በገንዘብ የሚሰሉ አይደለም፣ በአስተሳሰብ በባህሪያት የሚገለጹ ወረቶቻችን ሁሉ የሚያሽመደምድ፣ እድገትን የሚያደናቅፍ፣ ከዛሬ አልፎ የነገንም ትውልድ ጥሪት እንዲሁም ከደህንነት የመውጣት ተስፋችን ጨምሮ የሚሰብር ደዌ ነው።
በመሆኑም በኢትዮጵያ ሙስናን ለመከላከል ስነ ምግባር የተላበሱ ወጣቶችን ከተቋማዊ አሰራር ጋር ማስተሳሰር ይገባል ብለዋል ፕሬዝዳንት ታዬ።
የበለጸገና የላቀ አገር ለመገንባት የዳበረና የዘመነ አሰራር ወይም system መገንባት ያስፈልጋል። የዚህ ግንባታ ማዕከል ደግሞ ወጣቱና ወጣቱ ነው። ስለሆነም ስነ ምግባርና ባህሪያዊ የሆነው ስርዓት system አስማምተው እና ደምረው የያዙ ወጣቶች ሲኖሩን ነው ሙስናን የመታገል ሀሳብና ተነሳሽነት ሊሰምር የሚችለው።
በሚተገበሩ የጸረ ሙስና ስራዎች የተቋማት ቅንጅት ወሳኝ ነው ያሉት ፕሬዝዳንቱ ወጣቶችን ማዕከል ያደረጉ ተግባራት ተጨባጭ ውጤት ለማስመዝገብ ይረዳል ነው ያሉት።
ተቋማዊ አሰራርን ማጽናት ነው። የሰሞንተኛ ወላፈን እና የደራሽ ስራ አለማድረግ ነው። Institutionalize ማድረግ ነው።
ከዚሁም ጋር ተያይዞ የተቋማት መናበብን መትከል ነው፣ እውን ማድረግ ነው። ከሙስና የነጻች ጠንካራ አገር ለመገንባት በጋራ መስራት ኃላፊነት የዚህ ትውልድ ኃላፊነት።
እንደ ሀገር በሚተገበሩ የጸረ ሙስና ስራዎች የወጣቶችን ስብዕና ለመገንባት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከሴቶችና ማህበራዊ ሚኒስቴር ጋር የመግባቢያ ስምምነት ተፈራርመዋል።
በአፍሪካ ቀንድ ምጣኔ ሀብታዊ ውህደት እንዲፈጠር ኢትዮጵያ ትልቅ አበርክቶ እንዳላት ተገለጸ። ከጎረቤት ሀገራት ጋር በኃይል ለመተሳሰርና ቀጠናዊ ምጣኔ ሀብታዊ ውህደትን ለመፍጠርም እየሰራች እንደምትገኝ ተገልጧል። ለዝርዝሩ ተስፋዬ ጫኔ።
Ethiopia is the mother of African independence.
የአፍሪካ ህብረት በ2063 አጀንዳው ለማሳካት ካቀዳቸው አበይት ጉዳዮች አንዱ በአባል ሀገራቱ መካከል የፖለቲካ ኢኮኖሚ ትስስርን መፍጠርና ማጠናከር በቀዳሚነት ይጠቀሳል። ኢትዮጵያም ባለፉት በርካታ ዓመታት በተለይ ቀጠናዊ ውህደትን ለማድረግ በሚል የተለያዩ ስራዎችን በማከናወን ላይ ትገኛለች። በተለይ በበርካታ እድሎችና ፈተናዎች መካከል በሚገኘው የምስራቅ አፍሪካና የአፍሪካ ቀንድ ቀጠና ሰላማዊ የፖለቲካ ድባብ እንዲፈጠር ኢትዮጵያ በሰላም ማስከበርና በሌሎች ስራዎች ተቀዳሚ አበርክቶ አላት።
Peace ና security ላይ ትልቅ አስተዋጽኦ እያደረግን ነው። ለምሳሌ አሁን ራሱ ሱዳን ውስጥ ያደረግነው አስተዋጽኦ ይሄ ነው አይባልም። አብዬ ራሱ የ peacekeeping mission ብዙ አስተዋጽኦ አድርገናል። ሶማሊያ ውስጥ ራሱ በሰላም አሚሶም፣ አሁን አትሚስ ነው የሚባለው፣ ጠርቀም ያለውን የወታደራዊ ኃይል የኢትዮጵያ ልጆች ናቸው እዛ ሄደው ሶማሌ በሰላምና በደህንነት እንድትኖር፣ ይሄ ራሱ ሞቃዲሾ ያለው transitional federal government፣ ተሸጋጋሪው ፌዴራላዊ መንግስት፣ የሶማሌ መንግስት በፕሬዚደንቱ የሚመራ በሰላም stable እንዲሆን መሰረት እንዲኖረው አስተዋጽኦ ከሚያደርጉት ሀገራት ውስጥ የኛ ሰራዊት ነው። አልሸባብን የሚዋጋው ማን ነው? የኢትዮጵያ ሰራዊት ነው።
ኢትዮጵያ ከምስራቅ አፍሪካና ከቀንዱ የጎረቤት ሀገራት ጋር በኃይል ለመተሳሰርና ቀጠናዊ ውህደትን ለመፍጠር ተግባራዊ እንቅስቃሴን ከጀመረችው ላድራለች። ለዚህም የኃይል መሰረተ ልማት እንደዚሁም ተሻጋሪ መንገዶችና የቴሌኮም ኔትወርኮች የመሳሰሉ መሰረተ ልማቶች ወደ ጎረቤት ሀገራት ተዘርግተዋል።
ለምሳሌ ከአማራ ክልል ኢትዮጵያ፣ ሰሜን ምዕራብ ኢትዮጵያ ሀገራችን እስከ ፖርት ሱዳን 10 እስከ 11 ሰዓት ውስጥ ፖርት ሱዳን ትደርሳለህ። ሜዳም እየሆነ ስለሚመጣ እንደውም አንዱ የኢትዮጵያ outlet ለሰሜን ምዕራቡ ክፍለ ኢትዮጵያ ሀገራችን እስከ ፖርት ሱዳን ነው። ላሙ ለኢትዮጵያና ለደቡብ ሱዳን ጭምር ነው። ሌላኛው ደግሞ of course ከሰሜን ምዕራብ ኢትዮጵያን አቋርጦ እስከ ጅቡቲ የሚገባ ነው። እሱም እንግዲህ በ railway ና በመንገድ የሚታሰብ ነው። ይህ እንግዲህ በአፍሪካ መንፈስ፣ በ Pan Africanism መንፈስ አፍሪካን አንድ እናርጋት፣ በፖለቲካው በ military security ብቻ ሳይሆን በእንትኑም በማህበራዊና በኢኮኖሚውም infrastructure መንገድ በመዘርጋት በሚለው የታሰበ ነው፣ እስከ ጅቡቲ port ድረስ ማለት ነው።
ሌላው ኢትዮጵያ ቀጠናዊ ትስስርና ምጣኔ ሀብታዊ ውህደትን እውን ለማድረግ እያደረገችው ካለው ስራ አንዱ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ይጠቀሳል። ማህበሩ በሁለቱ ሀገራት መካከል ምጣኔ ሀብታዊ ውህደትን ለማፋጠን ከማገዙም ባለፈ የንግድ ሰንሰለቱን ለማዘመን ትልቅ ሚናም እየተጫወተ ይገኛል።
ሀገራትን የሚያቋርጥ ባቡር ነው። የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር አሁን ከተቋቋመ ስድስተኛ ዓመቱ ነው። ይሄ የባቡር ትራንስፖርት የሁለት ሀገሮች ነው። ያም በአፍሪካ ልዩ ያደርገዋል። የኢትዮጵያና የጅቡቲ ነው። Seamless የሆነ cooperation እያላቸው የሚሰሩበት ስራ ነው። በዚህ ስራ ሰበብ ብዙ አይነት ነገሮችን align የማድረግ ሂደቶችን ማከናወን ችሏል። ያም በተለይ integration ላይ የሚጫወተው ሚና ከፍተኛ ነው። ከዛ ባለፈ የኢትዮ ጅቡቲ ባቡር በመንገደኛ ትራንስፖርትም እንደዚህ በጭነት ትራንስፖርትም የተለያዩ ስራዎችን እየሰራ ይገኛል።
የኢትዮጵያ አህጉራዊ የኃይል ሲስተም ማስተር ፕላንን መሰረት በማድረግም ለሶስት የጎረቤት ሀገራት የኃይል ትስስር መፈጠሩና ሌሎች ሀገራትን ለማካተት ወደ አህጉራዊ ትስስር ለማሳደግ እየተሰራ ስለመሆኑ በተደጋጋሚ መገለጹ የሚታወስ ነው። በቀጣይም ታላቁ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ ቀጠናውን በኃይል ለማስተሳሰርና የምጣኔ ሀብታዊ ውህደትን እውን ለማድረግ እንደሚያስችል ይጠበቃል።
የሐዋሳ ከተማ የኮሪደር ልማት በአካባቢው እንቅስቃሴ ላይ መነቃቃት መፍጠሩን የከተማዋ ነዋሪዎች ለኢትዮጵያ ቴሌቪዥን ገለጹ። በከተማዋ የተገነባው የመጀመሪያው ምዕራፍ የኮሪደር ልማት ስራ ጠቅላይ ሚኒስትር አብይ አህመድ በተገኙበት መመረቁ ይታወሳል። ሚካኤል ገዙ ተጨማሪ አለው።
በኢትዮጵያ በኮሪደር ልማት ለኑሮ የተመቹ ከተሞችን የመፍጠር ስራ እየተከናወነ ይገኛል። ከአዲስ አበባ በመቀጠል የኮሪደር ልማት ስራ በስፋት የተከናወነባቸው ከሚገኙ የክልል ከተሞች ሐዋሳ አንዷ ነች። ይህ የምንገኝበት ስፍራም ከሜምቦ መብራት እስከ ሪፈራል አደባባይ የሚወስድ ሲሆን ጠቅላይ ሚኒስትር አብይ አህመድ በተገኙበት ከሰሞኑ ተመርቋል። በዚህ ስፍራ የተከናወነው የኮሪደር ልማት ስራ በአካባቢው ላይ ምን አይነት መነቃቃትን ፈጠረ ስንል የአካባቢው ነዋሪዎችን ጠይቀናል። አብራችሁን ቆዩ።
በአካባቢ ያመጣው ለውጥ እጅግ በጣም የሚያስደስት ሆኖ ነው ያገኘ ነው። ምክንያቱም የዚህ አይነት በከተሞች አካባቢ መልካም ነገር ከተሰራ ለነዋሪው ምቹ ሁኔታ ከተማዎች ይፈጥራሉ።
ኮሪደር ልማቱ ከተሰራ ወዲህ ሐዋሳ ከተማ ላይ ከዚህ በፊት ካለው ውበቱ በተጨማሪ እጅግ ከፍ ያለ ውበቱን የገለጠበትና ለዚህም መንግስት ላይ በጣም ምስጋናችን እናቀርባለን።
ይህ ፕሮጀክት ለተለያዩ አገልግሎቶች የሚውሉ መሰረተ ልማቶችን ያካተተ ነው። ሰፊ የእግረኛ መንገድ፣ የብስክሌት ጎዳና እንደዚሁም ደግሞ የማረፊያ ስፍራዎችና የህፃናት መጫወቻዎችን አካቶ ይዟል። እንግዲህ አሁን የምንገኝበት ሰዓትም አመሻሽ እንደመሆኑ መጠን ታዳጊዎች በመጫወቻ ስፍራዎች ላይ ሲጫወቱ እንመለከታለን። እንደዚሁም ደግሞ ለማረፊያ በተዘጋጁ ቦታዎች ላይ ጭምር የተለያዩ ሰዎች ቁጭ ብለው የግል ወጋቸውን እያወጉ ነው የሚገኙት። እኛም እንደተሰማቸው ጠጋ ብለን እንጠይቃቸዋለን። እንቀጥል አብረን። ኮሪደር ልማት ስራው እንግዲህ በዚህ አካባቢ ተጠናቆ ወደ አገልግሎት ገብቷል። በአካባቢው ላይ ምን ለውጥ አመጣ? ከማን እንጀምር?
በፊት ይህ አካባቢ እንደዚህ አይነት ምቹ ሁኔታዎች አልነበሩትም። ምቹ ሁኔታ ማለት እንደዚህ ሰው በነጻነት አይንቀሳቀስም። ጠባብ ነበረ መንገዱ። ከዛም ባሻገር እንደምታየው በጣም አካባቢው አረንጓዴ ነው፣ ያምራል። በደንብ ሰው ከስራ እንደ ልቡ መንቀሳቀስ ይችላል። ሲቀጥል ደግሞ እንደዚህ አረፍ ብለህም ከጓደኞች ጋር እንደ ልብክ ማውራት ትችላለህ።
እጅግ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት እንደዚህ አልነበረ፣ በጣም አዋራ ነበረ እና አሁን ላይ ግን ሰዎች መጥተው ሊያርፉ፣ walk ሊያደርጉ፣ ሊዝናኑ ይህንን እድል ስላመቻቹ መንግስትን ከወዲሁ ላመሰግነው እወዳለሁኝ።
ያነጋገርናቸው የከተማዋ ነዋሪዎችም ብዙ ወጪ ወጥቶባቸው የተገነቡ መሰረተ ልማቶች ደህንነትን መጠበቅ እንደዚሁም አዳዲስ በሚጀመሩ ስራዎች ደግሞ ተሳትፏቸውን እንዲያጠናክሩ መነሳሳትን እንደፈጠረባቸው አንስተውልናል።
ማህበረሰቡ አንደኛ ጥበቃ ማድረግ አለበት። ለልማት ተባባሪ በመሆን ይህንን ልማት ለመደገፍ በሀሳብ፣ በገንዘባችን፣ በተለያየ ነገር ለመደገፍ እንደዚህ አይነት መነሳሳት ነው በውስጣችን ያለው።
በመጀመሪያው ምዕራፍ የተጠናቀቀውን የኮሪደር ልማት ስራ ተከትሎ 5.6 ኪሎ ሜትር የሚሸፍን የኮሪደር ልማት ስራም በከተማዋ ተጀምሯል። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ሐዋሳ።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምህረቱ ገብሬ አዋሳ ስቱዲዮ ይገኛሉ። ጤና ይስጥልኝ ኢንጂነር፣ ከሰሞኑ የተጠናቀቀው የአዋሳ አንደኛው ምዕራፍ የኮሪደር ልማት ስራ ምን ውጤት አመጣ?
አመሰግናለሁ። እንግዲህ 1.2 ኪሎ ሜትር ርዝመት ያለው ከመንቦ የትራፊክ መብራት እስከ ሪፈራል ሰርክል ድረስ ያለው የመጀመሪያው ክፍል የኮሪደር ልማት ስራ በቅርቡ በክቡር ጠቅላይ ሚኒስትራችን ተመርቆ አገልግሎት መስጠት ከጀመረ በኋላ ከይዘቱ ከተነሳን እስከ ከ46 እስከ 64 በአማካይ እስከ 55 ሜትር ስፋት ያለው ነው። እንደተጠቀሰውም ሰፋፊ የእግረኛ መንገዶች፣ የደረጃቸውን የጠበቁ የሳይክል lane፣ የአረንጓዴ ልማት ስፍራዎች፣ መቀመጫ ወንበሮች፣ የህፃናት መጫወቻዎችን፣ fountain ም እንደዚሁ ሁሉ ያካተተ ነውና በተለይም ሶስት የመኪና ማቆሚያ ፓርኮችንም የህዝብ መጸዳጃ ቤትንም የያዘ ነው። እንግዲህ አገልግሎት መስጠት ከጀመረ በኋላ በአካባቢው ከፍተኛ የሆነ ያው የትራንስፖርት አማራጭንም ያሰፋ በመሆኑ በእግር የሚንቀሳቀስ የህብረተሰብ ቁጥር፣ መንገዱንም የሚጠቀም የህብረተሰብ ቁጥር በዝቷል። እንደዚሁ የሳይክል ተጠቃሚም በዝቷል። ይህ በአካባቢው ከፍተኛ የሆነ እንቅስቃሴ በመኖሩ አካባቢውንም vibrant እንዲሆን አድርጎታል። ሌላኛው ህብረተሰቡ ከዛ በተለይ ከተመረቀ በኋላ መጀመሪያ በግንባታው ወቅት support ከማድረግ፣ በባለቤትነት ከመደገፍ፣ በፊትም እየደገፈ ያለ ቢሆንም በተለይ ስታንዳርዶች ወጥተው የቀለም ስታንዳርዶች ወጥነት ያላቸው እነዚህ የ strip light ኦችን በሙሉ ህብረተሰቡ በራሱ ወጪ እንዲሸፍን ሲደረግ ሲሳተፍ ቢቆይም ከዛ በኋላ ግን ይበልጥ ባለቤት እንዲሆን፣ ይበልጥ መሰረተ ልማቶችን እንዲንከባከብና እንዲጠብቅ የተለያዩ መድረኮች ከምረቃ በኋላ ተዘጋጅተው ከዛም የተገኘው feedback በጣም አበረታች ነው ሆኖ ያገኘነው። በቀጣይ ግን እዛ አካባቢ ላይ 1.2 ኪሎ ሜትሩ ከተጠናቀቀ በኋላ የሳይክል መንገዶቹ መቀጠል እንዳለባቸው ነው የተገነዘብነው። ስለዚህ ምንም እንኳን ከተማችን በተለይ እዛ አካባቢ ላይ ደረጃቸውን የጠበቁ የአስፋልት መንገዶች ቢኖሩም ግን extend የማድረግ interconnectivity ን የመጨመር የሳይክል መንገዶችንም እንደዚሁ የእግረኛ መንገዶችንም ወደ ቀጣይ አቅጣጫዎች በቀጣይ ፕላን ማድረግ እንዳለብንም የተማርንበት ነው። ስለዚህ የህብረተሰቡንም ተሳትፎ የመንግስትንም የአስተዳደሩንም ቁርጠኝነት ተጠቅመን በቀላሉም በአጭር ጊዜ ውስጥ ካለውም የፕሮጀክት አፈጻጸማችንንም ተጠቅመን ከመጀመሪያው ምዕራፍ ያገኘነውንም ልምድም ተጠቅመን ሌሎች ቀጣይ ስራዎችንም መጀመር እንዳለብን የተረዳንበት ነው።
መልካም። ስለዚህ ከመጀመሪያው ምዕራፍ የተገኘውን ውጤት ተመርኩዛችሁ ምን ምን አዳዲስ ታካትታላችሁ አሁን በሁለተኛው ምዕራፍ ላይ?
የሁለተኛው ምዕራፍ 5.6 ኪሎ ሜትር ርዝመት አለው። ይህ ከመጀመሪያው ምዕራፍ የሚለየው አንደኛው የመንገዱ ርዝመት ነው። ሁለተኛው ዋናው እዛ አካባቢ ላይ በተለይ ከታቦር የመጀመሪያ ደረጃ ትምህርት ቤት የአካባቢው ነዋሪ በደንብ ያውቀዋል። ከዚህ በፊት ግንባታቸው ተጀምረው ሳይጠናቀቁ የቆዩ ትላልቅ የ drainage line ኦች አሉና ከዚህ ከኮሪደር ልማት ጋር integrate አድርጎ የአካባቢውን የመሰረተ ልማት ጥያቄ፣ የመልካም አስተዳደር ጥያቄን ለመመለስ አብሮ ይህ ኮሪደር ልማት እንዲመልስ በመደረጉ የአካባቢውን የጎርፍ ችግር በከፍተኛ ሁኔታ ይቀርፋል ብለን ነው በዚህ የሁለተኛው ምዕራፍ የያዝነው። ስለዚህ ደረጃቸውን የጠበቁ የ drainage line ኦች መኖራቸው አንዱ ለየት ያደርገዋል። ሁለተኛው የአስፋልት መንገዶቹ ስፋታቸውም ከመጀመሪያው ይሰፋሉ። አጠቃላይ መንገዶቹ ስፋት ከ40 ሜትር እስከ 50 ሜትር እንደዚሁ ስፋት ያለው ነው። ባለ አራት lane የአስፋልት መንገዶች፣ dedicated የሆኑ የ bus lane ኦች፣ የታክሲ ፌርማታዎች እንደዚህ እነኚህን ማካተቱ ከመጀመሪያው ለየት ያደርገዋል። እንደገና ደግሞ ወደ ከተማ መግቢያ በመሆኑ ወደ ሐዋሳ ከተማ መግቢያ ከእንግዳ መቀበያም ሌሎችም first impression ን እንዲያጎላ ከማድረግ አንጻርም እዛ አካባቢ ላይ mini amphi የመሰብሰቢያ ቦታዎችንም እንደዚሁ የያዘ በመሆኑ፣ እንግዳ መቀበያ ቦታዎችንም የያዘ በመሆኑ የተለየ ነው ብለን ነው የምንወስደው። ይህ የ5.6 ኪሎ ሜትር ከ2 ሳምንት በፊት የ site ርክክብ ስራዎች ተጠናቀው አሁን ሌት ተቀን በተለያዩ schedule ኦች የመጀመሪያው የዚህ የአፈር ስራዎች በሚገባ በአራት አቅጣጫዎች ተጀምረው በ6 ወር ውስጥ ለማጠናቀቅ እየተሰራ ነው የሚገኘው።
መልካም። የአዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምህረቱ ገብሬ ስለሰጡኝ ማብራሪያ አመሰግናለሁ። የኢትዮጵያና ሶማሌላንድ ድንበር ከተማዋ ቶጎ ጫሌ የሁለቱ ሕዝቦች የሚገበያዩበትና የእርስ በርስ ግንኙነት ማስተሳሰሪያ ነች። በዛሬው ዕለትም የኢትዮጵያ ትራንዚት ማሳለጫ ቢሮ ተከፍቷል። ሰለሞን አበጋዝ ተጨማሪውን ልኮልናል።
ኢትዮጵያና ሶማሌላንድ ታሪካዊ ግንኙነት አላቸው። ሁለቱ ህዝቦች በደም የተሳሰረ ግንኙነት ጭምር ያላቸው ናቸው። አሁን የምገኝበት የሶማሌላንዷ ቶጎጫሌ ከተማ ደግሞ ለሁለቱም ህዝቦች እንደ ድንበር ሆና ታገለግላለች። ከጀርባ የምትመለከቱት የኢትዮጵያ ቶጎጫሌ ድንበር ከተማ አለች። እዚህ አሁን የምገኝበት ደግሞ የሶማሌላንዷ ቶጎጫሌ ከተማ። በተለይ ይቺ የድንበር ከተማ ሁለቱን ህዝቦች በንግድ ትስስር ለማገናኘት የራሷን ድርሻ የምትወጣ ናት። የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ያስገነባው የኢትዮጵያ ትራንዚት ማሳለጫ ቢሮ ደግሞ እዚህ ቶጎጫሌ ላይ ስራ ጀምሯል። የሁለቱን ህዝቦች ትስስር እንዲሁም ደግሞ ያላቸውን ግንኙነት ይበልጥ ለማጠናከር አሁንም ጉልህ ድርሻ ይኖረዋል ተብሎ ይጠበቃል። በተለይ ከኢትዮጵያ ወደ ሶማሌላንድ የሚገቡ ሸቀጦችን እዚህ ቶጎጫሌ የሚገኘው የኢትዮጵያ ትራንዚት ማሳለጫ ቢሮ ላይ የጉምሩክ ህግን ቀረጦችን ተስተናግደውበት ወደ በርበራ ወደብ ለማድረስም የራሱን ድርሻ የሚወጣ አዲስ ቢሮ ነው የተከፈተው። ከበርበራ ወደብ የሚመጡ ንብረቶችን፣ ሸቀጦችን ደግሞ በየብስ ሲጓጓዙ በዚች ከተማ በቶጎጫሌ ወደ ኢትዮጵያ ሶማሌ ክልል መዳረሻቸውን ያደርጋሉ። ከዚያ ወደ ኢትዮጵያ የተለያዩ ከተሞችንም መዳረሻቸውን ይቀጥላሉ። የቶጎጫሌ ከተማ የኢትዮጵያንና የሶማሌላንድን ሕዝቦች ግንኙነት ከማጠናከር ባለፈ የአዲስ አበባና የሀርጌሳን የኢኮኖሚ ግንኙነት የበለጠ ለማጠናከር የራሱን ድርሻ ይወጣል ተብሎ ይታመናል። ሰለሞን አበጋዝ ከሶማሌላንድ ተጎጫሌ።
19ኛው የብሔር ብሔረሰቦችና ሕዝቦች በዓል በኬንያ ናይሮቢ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ተከብሯል። በበዓሉ በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓሉን በያሉበት ማክበራቸው አዲስና አዎንታዊ ትርክትን ለመፍጠር እንደሚረዳ ገልጸዋል። ለዝርዝሩ ኤልያስ አማን።
በኬንያ የሚገኘው የኢትዮጵያ ኤምባሲ ቀደምት ከሆኑትና ከሀገሪቷ ርዕሰ መንግስት መቀመጫ ቤተ መንግስት በቅርብ ርቀት ላይ የሚገኝ ኤምባሲ ነው። ይህም የሀገራቱን ስር የሰደደ የፖለቲካና የሕዝብ ለሕዝብ ታሪካዊ ግንኙነትም የሚያመላክትም ነው። የኢትዮጵያ ኮሚኒቲ አባላትም 19ኛውን የብሔር ብሔረሰቦችና ሕዝቦች በዓል በኤምባሲያቸው ተገኝተው በድምቀት አክብረውታል። በዕለቱ በዓሉን በመልእክት የከፈቱት በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ የብሔር ብሔረሰብና ሕዝቦች በዓል በዓለም ላይ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን መከበሩ ለጋራ አንድነታቸውና አዲስ አዎንታዊ ትርክት እንዲገነቡ ያግዛል።
የብሔር ብሔረሰቦችና ሕዝቦች ቀን በዓለም መከበሩ የወል ትርክታችን በማስረጥ ሕዝቦች ለጋራ ሕዝባዊ ትልምትና ራዕይ ስኬት ትብብራቸውን እንዲያጠናክሩ ለማድረግም ብሔራዊ አንድነት ለመፍጠር ብሎም ሀገራዊ መነቃቃትንና ብሔራዊ ተነሳሽነትን ለማጎልበት እንደሆነ ልንገነዘብ የሚገባው ጉዳይ ነው።
ከክብረ በዓሉም በኋላ አምባሳደሩ በተለይ ለኢትዮጵያ ቴሌቪዥን እንደገለጹት በበዓሉ ላይ የተገኘው ቁጥሩ በርከት ያለ ታዳሚ ቀደም ብሎ በተሰራ ስራና ኤምባሲው ለዜጎቹ በሩን ክፍት የማድረጉ ባህል ውጤት ነው። ይህም ክብረ በዓሉን የተሳካ እንዲሆን አድርጎታል ብለዋል።
የሰራነው ስራ በዚህ በዓል በደንብ አድርጎ ሊታይ ችሏል። ኤምባሲው ጋር መጥቶ ኢትዮጵያዊ ነው። በመኪና ከመጣ ክላክስ አድርጎ አለበለዚያ ደግሞ ክፈቱልኝ ብሎ የሚመጣ ነው። ይሄ አገሩ ነው። እንዲህ አይነት ሁኔታ ስለፈጠርን በዚህ ግቢ ውስጥ በበዓል ጊዜ ብቻ ሳይሆን በአዘቦት ጊዜ በርካታ ኢትዮጵያኖች መጥተው ጉዳያቸውን ይፈጽማሉ፣ ከኛ ጋር ይገናኛሉ።
የኢትዮጵያ ቴሌቪዥን ያነጋገራቸው ኢትዮጵያውያንና ትውልደ ኢትዮጵያውያንም በዓሉ እርስ በርስ እንዲገናኙና ባህል ለባህል ትውውቅ እንዲፈጥሩ እንዳገዛቸው ገልጸዋል።
በጥሩ ሁኔታ ነው ያከበርነው። በጣም ደስታ አገኝቻለሁ። ከዚህ ሌሎችም ያላየሁትም ብሔር ብሔረሰቦችም እዚህም አይቻለሁ። በጣም ደስ ብሎኛል።
በቃ ደስታ ሁሌ በየዓመት ስንከበር በጣም ደስ ይላል። እዛ ነው ደስ ስንል እዚህ የመጠነው ማለት ነው።
በሶማሊያ የፌዴራል መንግስትና በቅርቡ ራስ ገዝ መሆኗን ባወጀችው የጁባላንድ አስተዳደር መካከል ግጭት መፈጠሩ ታወቀ። ዛሬ በተፈጠረው ውጊያም የሶማሊያ መንግስት የመከላከያ ሚኒስቴር በራስ ገዟ ጁባላንድ ኃይሎች ላይ በሰው አልባ አውሮፕላን የታገዘ ጥቃት መፈጸሙን ሮይተርስ ዘግቧል። ግጭቱን ተከትሎ ሁለቱም ወገኖች እርስ በርስ ጸብ አጫሪ በማለት ተካሰዋል። የሶማሊያ መከላከያ ሚኒስቴር ባወጣው መግለጫ በጁባላንድ ኃይሎች የተሰነዘረበትን ጥቃት መመከቱ የተመላከተ ሲሆን የጁባላንድ አስተዳደር በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን አስታውቋል። በሁለቱም ኃይሎች መካከል የተካሄደው ውጊያ ከባድ እንደነበር የዘገበው ምንጩ ቢያመላክትም ሁለቱም ግን ስለደረሰው ጉዳት እስካሁን ያሉት የለም። ለጥቃቱ የጁባላንድ ኃይሎች ከአልሻባብ ጋር ትብብር ማድረጋቸውን የገለጸው የሶማሊያ መከላከያ ሚኒስቴር ያለ አልሻባብ ትብብር የግዛቲቱ ኃይሎች የሶማሊያ ሰራዊት ከሰፈረበት ካምፕ ጋር ሊደርሱ አይችሉም ብሏል። በሶማሊያ የነበረውን የውክልና ምርጫ ሕግ ማዕከላዊ መንግስት እንዲቀይር መወሰኑን ተከትሎ የጁባላንድ መሪዎች ተቃውሟቸውን በመግለጻቸው ነው በሁለቱ ወገኖች መካከል አለመግባባት የተፈጠረው። ከሳምንታት በፊት ደግሞ ይህን ውሳኔ በመቃረን ጁባላንድ ምርጫ አካሂዳ አህመድ ማደቤ ድጋሜ ከተመረጡ በኋላ ግዛቲቱ ከፌዴራል መንግስት ጋር ያላትን ግንኙነት አቋርጫለሁ ማለቷ ይታወሳል።
ተመልካቾቻችን፣ አሁን ቀጥታ ቢዝነስ ላይ ደርሰናል። ብሩክታዊት አስራት እዚህ ስቱዲዮ ትገኛለች። እንደምን አመሸሽ?
እንደምን አመሸህ በላይ።
ምን ምን አለ?
እንግዲህ በኢትዮጵያ የካፒታል ወይም የድርሻ ገበያ ወደ ስራ ሊገባ መቃረቡ ይታወቃል። ይህንን ስራ በዋናነት እንዲከውን የተቋቋመው የኢትዮጵያ ሰነደ ሙዓለ ንዋዮች ገበያን የተመለከተ መረጃ ይዘናል። የውጭ ምንዛሬና ዓለም አቀፍ የገበያ መረጃዎችንም አካተናል።
እሺ፣ አመሰግናለሁ።
አመሰግናለሁ።